الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. يقول المصنف رحمه الله: فإذا قال لشبهات ላይ መልስ እየሰጡ ነው ሰውየው። فإن قال ሰውየው ቢላል أنا لا أعبد إلا الله አላህን ብቻ እንጂ ሌላን እኔ አልገዛም አላመልክም ቢል ይህንን አይነት ስራ የሚሰራው ሰውዬ አሉ። وهذا الالتجاء إلى الصالحين ይሄ መጠጋቴ ወደ ደጋጎች ሰዎች ወደ እነሱ መጠጋቴ ወዱዓኡሁም እነሱንም መጥራቴ ለይሰ ቢዒባደቲን ዒባዳ አይደለም የሚል ሹብሃ ቢያመጣ አሉ صاحب المتن መልሱ ምን ትለዋለህ አሉ። ፈቁል ለሁ አንተ ምን ትለዋለህ አሉ። አንተ ትቂሩ አንተ ታምናለህ ትለዋለህ። አነ አላህ ፈረض عليك إخلاص العبادة لله አላህ Subhanahu Wa Ta'ala አምልኮትን ለሱ ብቻ ጥርት አድርገህ እንድታመልክ ግዴታ እንዳረገብህ ታምናለህ በለው አሉ። وهو حقه عليك إخلاص العبادة የአላህ ባንተ ላይ ያለ የአላህ ሐቅ መሆኑን ታውቃለህ በለው አሉ። فإذا قال نعم አዎን አውቃለሁኝ إخلاص العبادة لله በእኔ ላይ ፈርድ ነው የአላህ ደግሞ ሐቅ ነው በእኔ ላይ ካለ فقل له እዚህ ላይ ከተማመናችሁ አንተና እሱ ወደሚከተለው ጥያቄ ግባ ነው የሚሉት። አንተ ምን ትለዋለህ? በይል ሊ هذا الذي فرض عليك ይሄ በአንተ ላይ ግዴታ የተደረገውን ነገር አብራራልኝ እስኪ ትለዋለህ አሉ። وهو إخلاص العبادة لله وحده وهو حقه عليك إخلاص العبادة لله ለአላህ ብቻ ዒባዳን ጥርት ማድረግ አላህ ግዴታ አድርጎብኛል በእኔ ላይ የአላህ ሐቅ ነው ብሎ ካመነልህ ንገረኝ እስኪ ዒባዳ إخلاص العبادة لله ባንተ ላይ ግዴታ መሆኑን ካመንክና የአላህ ባንተ ላይ ያለ ሐቅ መሆኑን ካመንክ ዒባዳ ማለት ምን ማለት ነው ብለህ ጠይቀው አሉ። فإن كان لا يعرف العبادة ولا أنواعها ዒባዳንና የዒባዳን ዘርፎች የማያውቅ ከሆነ فبينها له بقولك አንተ እንዲህ በማለት ታብራራለታለህ አሉ። አብራራለት ዒባዳንና የዒባዳን አይነቶች። قال الله تعالى አላህ እንዲህ ብሏል ትለዋለህ። ادعوا ربكم تضرعا وخفية ጌታችሁን አላህን ለምኑ፣ ዱዓ አድርጉ የተናነሳችሁና ድምጻችሁን ዝቅ ያረጋችሁ ስትሆኑ ኹፊያ ኺፋም የሚል አለ። إنه لا يحب المعتدين ድንበር ኃላፊዎችን አላህ ስለማይወድ አላህን ተናንሳችሁና ድምጻችሁን ከፍ ሳታረጉ ዝቅ አርጋችሁ አላህን ለምኑ ይላል ቁርአን ላይ የሚለውን አንቀጽ ትቀራለታለህ አሉ። فإذا أعلمته بهذا ይህን ካሳወቅከው فقل له ከዛ በኋላ አንተ ትጠይቀዋለህ ምን በማለት هل علمت هذه عبادة لله ዱዓ ዒባዳ መሆኑን ተረዳህ አልተረዳህም ትለዋለህ። ቀስ በቀስ ነው ሰዎችን ሒዋር የሚደረገው። ያሸው አላህ Subhanahu Wa Ta'ala አላህን ፈጣሪያችሁን ብቻ ተናንሳችሁ ድምጽ ሁሉንም ስለሚሰማ ዝቅ አርጋችሁ አላህን ጥሩ፣ ዱዓ አድርጉ፣ ለምኑ እያለ እያዘዘን ነው ሁላችንንም። ስለዚህ ዒባዳ ዱዓ ዒባዳ መሆኑን አወቅክ ወይ ለአላህ የሚሰጥ ዒባዳ መሆኑን ትለዋለህ አሉ። فلا بد أن يقول نعم والدعاء مخ العبادة نعم ከማለት ቅረት የለውም አውቄያለሁ ይላል። الدعاء مخ العبادة በሚል ለፍዝ ሐዲሱ አልሰበተም ብለዋል ዑለሞች። الدعاء هو العبادة በሚል ለፍዝ ሰብቷል ብለዋል። ይህንን ካመነ ዱዓ ዒባዳ ሊላህ መሆኑን ካመነ فقل له إذا أقررت أنها عبادة لله ወደሚቀጥለው ልትገባ ለአላህ ዒባዳ ነው ዱዓ ብለህ ካመንክ በለው አሉ። ወደዐውተ አላህ ለይለን ወነሃራ አላህን ሌሊትም ቀንም ዱዓ ብታረግ ኸውፈን ወጠመዓን ከአላህ የፈራህ ሆነህ አላህንም የከጀልክ ሆነህ 24 ሰዓት አላህን ዱዓ ብታረግ ወይም በሌሊትም በቀንም ሰዓቶች አላህን ዱዓ ብታረግና ثم دعوت في تلك الحاجة نبيا أو غيره አላህን ዱዓ እያረክ ነው ሌሊትም ቀንም፣ ግን የሆነ ሐጃ ሲያጋጥምህ አላህን ዱዓ ማድረግህ ጋር ሌላ ነብይ ወይ ከነብይ ሌላ ያለ ብትጠራ ድረስልኝ ብትል እንግዲህ ዒባዳ በመሆኑ በሱ ላይ ግዴታ የሆነ የአላህ ዒባዳ መሆኑን ተማምነዋል። የአላህ ዒባዳ መሆኑን አውቀህ ለአላህ እየሰጠኸው ነው። አላህን ዱዓ እያረክ ሌሊት ቀን የሆነ ሐጃ አጋጥሞህ እዛ ሐጃ ላይ ነብይን ብትጠራ ወይ ከነብይ ሌላ ያለን ሷሊሒን ብትጠራ ሌላንም ነገር ብትጠራ هل أشركت في عبادة الله غيره ሌላን አጋራህ ይባላል አይባልም ብለህ ጠይቀው ነው የሚለው። መልሱ ምን ይሆናል? فلا بد أن يقول نعم። አላህ ዒባዳ መሆኑን ስላመነ ፊት ላይ አሁን ለአላህ የሚያችን ዒባዳ ለአላህም ለሌላም ካረክ አላህ ጋር በአምልኮትህ አሻርከሃል ወይ አላሻረክም? አሻርክ ያለው ነው። ስለዚህ በዛ አይነት መልሱ በዛ አይነት መልኩ ሹብሃውን እናስወግድለታለን። አላህን ነው የምገዛው፣ ይሄ እልትጃኤ ወይም ሷሊሆችን ጥሪ ማድረግ የዒባዳ አይደለም የሚል ሹብሃ ቢያመጣ ዱዓ እና እልትጃ ዒባዳ መሆኑን ታብራራለታለህ። አላህ Subhanahu Wa Ta'ala በቁርአኑ የምብቻ ዱዓ አድርጉኝ ስላለ ረሱሉም አለይሂ ሰላቱ ወሰላም በሐዲሳቸው ሐዲስ ኢብን አባስ አለ እዛ ላይ አላህን ብቻ ጥሩ፣ በአላህ ብቻ ታገዙ፣ በአላህ ብቻ ተመኩ ስላሉ ዒባዳ መሆኑን ካመነ በኋላ ለአላህና ለሌላ ብታረግ ዒባዳ ላይ አሻረክ አይደል ትለዋለህ። ነዓም ይላል። ስለዚህ ከዚህ መቆጠብ አለብህ። አንዋዕ ዒባዳን አውቀህ የዒባዳን ዘርፎች ለአላህ ብቻ እስካላረክ ድረስ ያሻረክ ነው ትለዋለህ አለ። ፈቁል ለሁ አሁን ደግሞ እንደገና መትን አሁንም ምን ያመጣሉ? ፈኢዛ علمت بقول الله تعالى አላህ እንዲህ ማለቱን ካወቅክ አለ ያወቅክ ጊዜ ፈሰሊ ሊረቢከ ወንሐር አላህ Subhanahu Wa Ta'ala ለአላህ ብቻ ለጌታህ ብቻ ስገድ፣ ለጌታህ ብቻ እረድ። ፈሰሊ ማለት ስገድ ማለት ነው። ሊረቢከ ማለት ለፈጣሪ ለአላህ ብቻ ስገድ። ወንሐር እንግዲህ አዕጠይናከ الكውሰር ካለ በኋላ ነው ይሄንን የሚል ከውሰር የሚባል ሰጥተንሃል ብሎ ረሱሉን አለይሂ ሰላቱ ወሰላም ያን የሰጠህና ብዙ ጸጋ ያጎናጸፈህ ጌታ ለሱ ብቻ ነው መስገድ ያለብህ፣ ለሱ ብቻ ስገድ። ስታርድም ለሱ ብቻ እረድ፣ ለሌላ እንዳትሰግድ፣ ለሌላ እንዳታርድ። እንግዲህ ሶላት በአብዛኛው ለአላህ ብቻ ነው ሰዎች የሚሰግዱት። ግን ሶላት ለአላህ ብቻ እንደሚሆን ዘብሕም የሚሆነው ለአላህ ብቻ ነው። ምክንያቱም ሶላትም ዘብሕም የዒባዳ ዘርፎች ስለሆኑ ይህን ካወቅክ ወአጣዕተ አላህ አላህን ብትታዘዝና ይሄን እዛ አባባሉ ላይ ፈሶሊ ሊረቢከ ወንሐር ስላለ ለአላህ ብቻ ስገድ ለአላህ ብቻ ረድ ስላለ የአላህን ትእዛዝ ብትፈጽምና ወነሐርተ ለሁ ለአላህ ብቻ ብታርድ هل هذا عبادة ይሄ ለአላህ ብቻ ማረድ ዒባዳ ነው አይደለም በለዋል። فلا بد أن يقول نعم አላህ ለኔ ብቻ ረዱ እያለ ለሱ ብቻ ካረርን ዒባዳ እያረግን ነው፣ አላህን ያምልኮት ዘርፍ ነው ዘብሕም ማለቱ ቅሮት የለውም ይላል። ነሕር نوع من أنواع العبادة መሆኑን ካመነ ከዛ በኋላ ፈቁል ለው በሚቀጥለው ደረጃ ምን ትለዋለህ ለሱ ኢዛ ነሐርተ ሊመኽሉቅ ለፍጡር ካረድክ ነቢይን አው ጅንይን አው ገይሪሂማ ያ ፍጡር ነቢይ ሊሆን ይችላል ጅንይም ሊሆን ይችላል ከነሱ ሌላ ያለም ሊሆን ይችላል። ለሱ ብታርድ هل أشركت في هذه العبادة غير الله በዚች ዒባዳ ላይ ሌላ ናጋራህ ብለህ ትጠይቀዋለህ። فلا بد أن يقر ويقول نعم። ነሕር ዒባዳ መሆኑን ካብራራህለትና አንተና እሱ ከተማመናችሁ በኋላ ነሕር ዒባዳ ነው ለአላህ ብቻ ካረርኩ አላህ ወንሐር ስላለኝ አላህን አመለኩ ማለት ነው የሚለው ላይ ከተማመናችሁ ለአላህ አርደህ ለሌላ ደግሞ ብታርድስ ሽርክ ነው ሽርክ አይደለም ትለዋለህ። ምንድነው መልስ የሚሰጠው? ኢባዳ ነው በሚለው ካመነ ያንን ዒባዳ ከአላህ ሌላ ላለ አካል አሳልፈህ ከሰጠህ ያንን አካል አላህ ጋር ምን እያረከው ነው? እያሻረከው ነው። ስለዚህ ላኢላሃ ኢለላህ ማለት እነዛኞቹ ሙሽሪኮች ላኢላሃ ኢለላህ አለማለታቸው የሚያመጣው ለውጥ የለም፣ ተግባሩ ነው ለውጥ የሚያመጣው። ስለዚህ በዛ አይነት መልኩ መልስ ትሰጣለህ ይላሉ። ወደ ሸርሐችን እንመለሳለን ኢንሻአላህ። طيب ላኪን አቅጣዑ የሚለው ላይ ነው ያቆምነው። እንግዲህ ሹብሃ ቢያመጣብህ አንተ የማታውቀው ነገር ከሆነ ምን በለው ብለዋል። ጀዋብ ኢጅማሊ ላይ የአላህ ከላም እርስ በርሱ እንደማይጻረር በጀዝም በቁርጥ አውቃለሁ በለው። የረሱሉም አለይሂ ሰላቱ ወሰላም አባባል የአላህን አባባል እንደማይኸልፍ አውቃለሁ ትለውና ትዘጋበታለህ ብለዋል። ይሄ እንግዲህ بعض الآيات ببعض الآيات الأخرى መፈሰር ካልቻልክና بعض الأحاديث ببعض الأحاديث መፈሰር ካልቻልክ አቅም ከሌለ ሁሉም ከአላህ የመጣ ቁርአን እርስ በርሱ ተዓሩድ አያረግም፣ ተናቁድም አያረግ። ከአላህ የመጣ ቁርአንና ረሱሉ አለይሂ ሰላቱ ወሰላም የተናገሩት ሐዲስ ሰሒህ እንደማይጻረር ቆርጣለሁ በለው የሚል ብለዋል። እሱን ሲፈስሩ لكن أقطع أن كلام الله لا يتناقض أن الكلام الرسول صلى الله عليه وسلم لا يخالف كلام الله ያለውን ሲሸርሁ الشارح من ይላሉ فيجب رد النصوص بعضها إلى بعض። ይሄ ሻሪሑ የሚሉት حفظه الله ንሱሶች ሲመጡ የቁርአን ሊሆን ይችላሉ፣ የቁርአን ሊሆኑ ንሱስ ማለት የነስ ጀምዕ ነው። ነስ ሷዱ ሁለት ሆኖ ባንድ ተዳግሞ ነው በፈዕል ወዝን ነው የሚመጣው። ፈልሲን ፍሉስ ይጀማዓል፣ ነስ በንሱስ ይጀማዓል። ሶስት ሐርፍ ነው ነስ፣ አንድ ሐርፍ ሁለት ሐርፍ እንዳይመስል። እና ብዙ ነሶች ሲመጡ ከቁርአንም ሆነ ከአሐዲስ አንዱን ወደ አንዱ መልሰን እናብራራለን ነው የሚሉት። ወተፍሲሩ ባዕድሃ ቢባዕድ ከፊሏን በከፊሏ ማብራራት ከፊሏን ወደ ከፊሏ መመለስ ግድ ይላል አሉ። ለምን ሐታ يتضح المطلوب ምንፈልገው ማዕና ግልጽ ሊሆንልን ዘንዳ። አለዛ አንዱን ሐዲስ ብቻውን ሌላኛውን ሐዲስ ብቻውን ከያዝከው ሙተዳሪብና ሙተኻሊፍ ሊመስል ይችላል። ስለዚህ ንሱሶችን አንዱን ወደ አንዱ እናመጣና አንዱን በአንዱ እንፈስራለን እንጂ አንዱን በአንዱ አናላትምም ነው የሚሉት። ወሃዛ ይህ አባባል ከማ ቃለ ሸይኹ ጀዋቡን ሰዲድ ትክክለኛ መልስ ነው አሉ። ተጅቡ العناية به በዚህ ዒናያ ማለት ይህንን ለዛ አይነት ዕልም ግምት መስጠትና ትኩረት መስጠት ግድ ይላል ይላሉ። لأنه مبني على كتاب الله በአላህ ኪታብ የተመሰረተ ስለሆነ فمن وفق له فهو ذو حظ عظيم። እንግዲህ አላህን ቁርአን ከፊሉን በከፊሉ ሳያማታ ከፊሉን በከፊሉ የፈሰረ ሌላውን ወደ ሌላው መልሶ ሁሉም እንዲስማማ ያረገ የረሱሉንም አለይሂ ሰላቱ ወሰላም አሐዲስ ከፊሉን በከፊሉ እየፈሰረ እያብራራ ከፊሉን ወደ ከፊሉ የመለሰ ትልቅ እድል አላህ Subhanahu Wa Ta'ala ሰጥቶታል። ትልቅ ባለ እድል ነው፣ ባለ ትልቅ እድል ነው የአይነት ሰውዬ ይላሉ። ወደ ጀዋብ አልሙፈሰል ሲገቡ ብዙ ወደ ሶስት ታላልቅ ሹብሃዎች አምጥተው መልሱንም ተናግረዋል። ሻሪሑም ምን ይላሉ? ذكر الشيخ رحمه الله في هذا المقطع ثلاث شبهات للمشركين። እዛ አባባላቸው ላይ ለሙሽሪኮች ሶስት ማስመሰያዎች አውስተዋል ይላሉ صاحب المتن። هي من أهم ما عندهم እነሱ ዘንድ ካሉ በጣም አሳሳቢ ሹብሃዎችና ታላላቅ ከባባድ ሐሳቦች ከሚባሉት ናቸው እነዚህ ሶስቱ አሉ። فإذا عرفت الإجابة الصحيحة عنها ትክክለኛውን መልስ ስለነዚህ ስለ ሶስት ሹብሃዎች ካወቅ فما بعدها من الشبهات أيسر منها ከነዚህ ከሶስት በኋላ የሚመጡ ሹብሃዎች በእነሱ ላይ መመለስ ይቀልሃል፣ ገር ነው በጣም ይላሉ። ስለዚህ እነዚህ ሶስቶቹ ላይ ተጣጥረህ ተሟሙተህ የሶስቶቹን ሹብሃዎች መልስ ማወቅና መረዳት ይጠበቅብሃል ማለታቸው። الشبهة الأولى የመጀመሪያይቱ ሹብሃ أنهم يقولون نحن نشهد أن لا إله إلا الله وأن محمدا رسول الله صلى الله عليه وسلم። ይህን ነው አሁን በሀገራችን የሚባለው። ይሄን ለኩፋሮች የወረዱ አንቀጾችን እኛ ላኢላሃ ኢለላህ ሙሐመዱን ረሱሉላህ እያልን ለምን ለኛ ታመጡብናላችሁ ነው የሚሉት እነሱ። ነሽሃድ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ እንላለን፣ ይህንን እንመሰክራለን ይላሉ። ወነዕለሙ አነሁ ላ የንፈዑ ወላ የዱሩ ኢለላሁ ሱብሓነሁ ወተዓላ። የሚጠቅምና የሚጎዳ ወይም ደግሞ ነዕለሙ እናውቃለን፣ አነሁ الأمر والشأن لا ينفع ولا يضر إلا الله سبحانه وتعالى የሚጠቅምና የሚጎዳ ካላህ በስተቀር እንደሌለም እናውቃለን ይላሉ አሉ። وأن النبي صلى الله عليه وسلم لا يملك نفعا ولا ضرا ረሱሉ عليه الصلاة والسلام ጥቅምንም ጉዳትንም እንደማይመልኩም እናውቃለን ይላሉ። ይሄ አባባል እንግዲህ ለዛሂሩ ያሸበብ ሐቅ አባባል ይመስላል። ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለን እንመሰክራለን። ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን እና አብዱል ቃድር ጀላል ሌሎቹ አውሊያዎች ይቅሩና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ጥቅምና ጉዳት እንደማይመልኩ እናውቃለን። ይህን እያወቅን እንዴት ሙሽሪኮች ትሉናላችሁ ነው ሹብሃው። ከባድ ነው አባባላቸው። ሊመን ለም የተመከን ፊል ዕልሚ ይከብደዋል። እውነት ነው ይላል። እነዚህ ሰዎች አክራሪዎች ናቸው፣ እንዴት ሙስሊሙን ሁሉ المجتمعات እንዴት እንደዚህ ይላሉ ልትል ትችላለህ። ሹብሃው መልሱ ራሲኽ ሆኖ ካልገባ። ስለዚህ ይሄ ነው አለ ከሶስቱ ሹብሃዎች የመጀመሪያው አንደኛው ይሄንን ይላሉ አለ። فضلا عن عبد القادر يعني عبد القادر الجيلاني። እንግዲህ አብዱል ቃድር رحمه الله كان عبدا زاهدا صالحا تقيا سنيا ይላል። አብዱል ቃድር ሙንሐሪፍ አይደሉም፣ ትልቅ ሼኽ ናቸው። በጊዜያቸው የነበሩ ዛሂድ ናቸው። ላኪን አትባዑሁ ገለው ፊህ እስቲጋሳ ሁሉ ያደርጉበታል። በአረበኛ አርገው እንግዲህ በአረበኛ ሲሆን አንድ ነገር መሽሩዕ ይመስላቸዋል። አሁን በሀገራችን አንዳንድ ሰዎች ሙዚቃ አታዳም ስትለው ይሄ የሀገራችንን ሙዚቃ አይተውና የአረበኛ ሙዚቃ ያዳምጣል። አረበኛ መሆኑ ምንም አያደርገውም፣ ያው ነው። በአረበኛም ከሰማ በአማርኛም በሌላም ቋንቋ ብትሰማ ሐራም ነገር ሐራም ነው። ቋንቋው መቀየሩም ያመጣው ነገር የለውም። ለዚህ ይህንም ሰውዬ በአረበኛ እያደረጉ ብዙ ነገር ይላሉ። ስለዚህ እንኳን አብዱል ቃድርና ረሱሉ እንኳን አለይሂ ሰላቱ ወሰላም ጥቅምና ጉዳት እንደማይመልኩ እናውቃለን ይሉና እቺ ላኪናት ነገር የምታመጣው ላኪን ሃኡላኢ ይላሉ። እኛ ተዓልቅ የምናደርግባቸው አውሊያዎች ማለታቸው ለሁም ጃሁን ዐንደላህ አላህ ዘንድ ከበጃ ይላሉ። በአንዳንድ አካባቢ ደረጃ አላቸው። ፈነጥሉቡ ሚነላሂ ቢሂም እኛ እነሱን አይደለም እየፈለግነው፣ ከነሱ ሳይሆን መፈለግ የያዝነው እነሱ አላህ ዘንድ ጃህ ስላላቸው በእነሱ ከአላህ እንፈልጋለን። ያዕኒ ነጅዐሉሁም ወሳኢጣ በይነና ወበይነ አላህ ሊማ ለሁም ሚነል ፈድል ደረጃ ስላላቸው እኛ ሙቀሲሮች ሙዝኒቦች ስለሆን እነዚህን ሰዎች ወደ አላህ እንዲያቃርቡን ነው ወደ እነሱ ይህንን አይነት ስራ የምንሰራው የሚል ሹብሃ ያመጣል። ስለዚህ ለዚህ ምን መልስ ትሰጣለህ? ይሄ እንግዲህ من الشبهات الكبيرة ነው እያሉ ነው። አው من أهم شبهاتهم ናት የመጀመሪያዋ ናት እያሉ ነው። ወደ መልሱ ሲገቡ ሻሪሑ ረሂመሁላህ ሐፊዘሁላህ ወረሂመ ምን ይላሉ? ፈልጀዋቡ ሰህሉን ጅደን የሚጠና አይደለም በጣም ገር ነው እያሉ ነው። ሰህል ማለት ገር ማለት ነው። ሰሁለ ፈወሰህሉ ሰሁለ الأمر ፈወሰህሉ ጅደን ማለት በጣም ገር ነው ማለት ነው። ሚን ኪታቢላሂ መልሱ ደግሞ ከራስ ሳይሆን ከአላህ Subhanahu Wa Ta'ala ቁርአን መልስ ታገኛለህ ነው። ቢአን ተቁላ ስትመልስለት ለዛ አይነት ይህን አይነት ለሚል ሰውዬ ምን ትለዋለህ? ኢነል ሙሽሪኪነ መዓ አስናሚሂም በቁርአን የወረደባቸው ሙሽሪክ አጋሪዎች ጣዖታቸው ጋር ትላለህ ما كانوا يعتقدون فيها أنها تخلق وترزق وتنفع وتضر አስናሞቻቸውን ሲያመልኳቸው እነዛ አስናሞች ትፈጥራለች፣ ትረዝቃለች፣ ትጎዳለች፣ ትጠቅማለች ብለው አልነበረም ይሄን የሚያደርጉት ትለዋለህ አሉ። ወኢነማ اتخذوها وسائط بينهم وبين الله እነዛን ቁርአን ላይ ወደፊት አያ ያመጣሉ። ወሳኢጥ አማላጆችና ጣልቃ ገቢዎች አድርገው ነው የያዟቸው እንጂ አስናሞቻችን ይፈጥራሉ፣ ይረዝቃሉ፣ ይጎዳሉ፣ ይጠቅማሉ ብለው ስላላደለ ተግባራችሁ የነሱም የናንተም አንድ ነው ባጭሩ። وهذا واضح ይህ አባባል ግልጽ ነው አሉ። في قوله تعالى ويعبدون من دون الله ከአላህ ሌላ ይገዛሉ ወይም ያመልካሉ ይላል አላህ Subhanahu Wa Ta'ala عن المشركين ሲናገር ما لا يضرهم ولا ينفعهم ሊጠቅማቸውና ሊጎዳቸው የማይችልን ነገር ወየቁሉነ ሃኡላኢ ሹፈዓኡና ዐንደላህ እነዚህ እኮ ነገሮች አላህ ዘንድ አማላጆቻችን ናቸው የሚል መልስ ይሰጣሉ ሲጠየቁ አሉ። قل أتنبئون الله بما لا يعلم في السماوات ولا في الأرض አላህ Subhanahu Wa Ta'ala ማያውቀው ነገር ኑሮት በመሬትና በሰማያት እናንተ ለአላህ ትነግሩታላችሁ ወይ ይሄንን ነገር እንዴት ይሄን ታረጋላችሁ ይልና ሱብሓነሁ ወተዓላ ዐማ ዩሽሪኩን ይላል። መጨረሻ ላይ አላህ የጠራና ከፍ ያለ ጌታ ነው፣ ከነሱ ከሚያሻርኩት የጠራና ከፍ ያለ የላቀ ጌታ ነው ብሎ ይህንን ስራቸውን ሽርክ እንደሆነ በመግለጽ አንቀጽቱን ይጨርሳታል ማለት ነው አላህ Subhanahu Wa Ta'ala። ስለዚህ ነዘሃ ነፍሰሁ عن فعلهم አላህ Subhanahu Wa Ta'ala ራሱን አጠራ ከነዚህ ከሙሽሪኮች ስራ፣ ወሰማሁ ሽርካ ስራቸውንም አላህ Subhanahu Wa Ta'ala ሽርክ ብሎ ሰየመው። مع أنهم يقولون هؤلاء شفعاؤنا عند الله እኛ እነሱ ስለሚጠቅሙን ስለሚጎዱን ስለሚፈጥሩ ሲሳይ ስለሚሰጡ ነው የምናመልካቸው አይደለም ያሉት። ወደ አላህ ያማልዱናል ማለታቸው ጋር አላህ ከስራቸው ራሱን አጠራና ይሄ ስራችሁ ሽርክ ነው የሚባለው ስሙ ብሎ ሽርክ የሚል ስም ሰይሞለታልና የእናንተም ላኢላሃ ኢላላህ በቃል ብትሉ ሙሐመድ ሰለላሁ ዐለይሂ ወሰለም ላ ينفع لا يملك نفعا ولا ضرا فضلا عن عبد القادر ብትሉም እነዚህን ሰዎች ይሄን ያረጋሉ እስካላችሁ ድረስ የነሱ አይነት ስያሜ ከናንተም አይርቅም የሚል መልስ ተሰጣቸዋል ይላል። ወያዕተቂዱነ አንነሁም ላ ينفعون ولا يضرون እንደማይጠቅሙና እንደማይጎዱ እያመኑ እያለ ስራቸውን ሽርክ ብሎታል አላህ ይላሉ። ወኢነማ ቀስዱሁም አተዓሉቅ ቢልጃሂ ፈቀጥ ጃህ ደረጃ ስላላቸው በዛ ላይ ተዓሉቅ ብቻ ነበር የፈለጉት ይላል። فالآيات تدل على أن المشركين معترفون አያዋ እችም ሆነች ሌሎቹ ማለት ነው ይጠቁማሉ ያመላክታሉ ሙሽሪኮች معترفون بأنه لا يخلق ولا يرزق ولا يدبر الأمر إلا الله سبحانه وتعالى። ሙሽሪኮች እምነታቸው ይሄ ነው። ከአላህ ሌላ የሚፈጥር እንደሌለ የሚረዝቅ እንደሌለ ይሄን ነገሮችን የሚያከናውን አላህ ብቻ እንደሆነ በማመናቸው ላይ ትጠቁማለች አሉ። ወአነ አስናመሁም ጣዖታቸውና ወማዕቡዳቲሂም ከአላህ ሌላ የሚያመልኳቸው ነገሮች ላ ተኽሉቁ ወላ ተርዙቅ ወላ ትደብር መዓ አላህ አላህ ጋር ተስሪፈ አምርን አታረግም ይላሉ። ወኢነማ እተኸዙሃ ወሳኢጣ የያዟት ያው ወሳኢጥ አማላጅ አድርገው ነው። ወላ ፈርቀ በይነኩም ወበይነሁም። ጨረሻ ማራገፊያው ምንድነው? በእነሱና በእናንተ መካከል ምን የለም ነው፣ ስራችሁ አንድ ከሆነ ልዩነት የለም በሚል من الآيات البينات መልስ መስጠት በጣም ቀላል ነው ይላሉ للشبهات الأولى። وإذا كنت مذنبا ወደ ሰውየው እኔ ሙዝኒብ ነኝ እነዚህ ጃሃላቸው ለሚለው ሰውዬ ወንጀለኛ ከሆንክ አሉ فلماذا لا تستغفر الله አላህን ለምን ይቅር አትጠይቅም? ይቅርታ እስቲግፋር ለምን አታረግ?
ወተጥሉቡ ሚን አላህ ከአላህ ለምን አትፈልግም? እነዛ ለምን አስፈለጉህ ነው። አንተ ሙስሊም መሆንክን ካመንክ እንደውም የአላህ መግፊራ ላንተ ነው የሚያስፈልገው። ተውበተህ ትክክለኛ መንገዱን ይዘህ ለምን አላህን ማረኛ አትልም? የሚገባው ይሄ ነው አጀባ። والله جل وعلا أمرك بالاستغفار الله سبحانه وتعالى استغفار አርገኝ በማለት አዞሃል አሉ። ለምን የአላህን ትእዛዝ አትፈጽምም? ወወዐደከ ቢተውባ استغفار ካረክ ተውበትህን እንደሚቀበልህ አላህ Subhanahu Wa Ta'ala ቃል ገብቶልሃል። ወአን የቅበለ ሚንከ ወየግፊረ ذኑበከ ተውበትህን እንደሚቀበለው ወንጀሎችህን እንደሚምርልህ ቃል ገብቶልሃል። ለምን لماذا لا تحسن الظن بربك? አላህ Subhanahu Wa Ta'ala ይሄን ብሎኛል የአላህን ትእዛዝ እፈጽማለሁ ብለህ እስትግፋር አድርገህ ተውበት አድርገህ ወደ አላህ ለምን አንተ ራስህ ወልይ ለመሆን ያ ሸባብ አላህ ያለውን የሰራ እስቲቃማ ያገኘ ምንድነው ብለናል? አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን አለዚነ አመኑ ወካኑ የተቁን። አምነህ አላህን ከፈራህ አንተም ራስህ ወልይ ነህ። ጅራት መሆን ምን አስፈለገ ነው የሚሉት አሻሪህ ሐፊዘሁላህ። ያ ሸባብ ዳይመን ጅራት መሆን አያስፈልግም አንተ። ስለዚህ ተውበት አድርገህ አላህን ዱዓ እያረክ የአላህን አጅርና አላህን መግፊራ ለምን አትፈልግም? ወለም የቁል ኢዛ አዝነብተ ፈዝሀብ ኢላ ቀብር الወልይ الفلاني ወንጀል የሰራህ ጊዜ ወደ ከለያበሉ ቀብር ሄደህ ወልይ ወደ ሆነው ቀብር አው ኢላ ዓብድ الصالح الفلاني ወይ ወደ ከሌ ደግ ወደሚሰራ ባሪያ ሂድና ወተወሰል به ወጀዐልሁ ዋሲጠተን በይኒ ወበይነከ አላለህ አላህ Subhanahu Wa Ta'ala። ያ ሸባብ ከሸይጣን ያመፀ የለም ብለናል። አመፀኛ ሁሉ የሸይጣን ደረሳ ነው። ኢብሊስ ለዓነሁ አላህ እሱ ረቢ ምንድነው የሚለው ብለናል። ያ ሸባብ ቁርአን ላይ ብዙ አንቀጾች ላይ አኺርኒ ይላል። በፈጣሪነቱ ያምናል በአላህ አላህን ይማጸናል። ስለዚህ አንተ ማህማ በለግተ ሚን الذنوب ወንጀሎች የደረሰውን ቢደርስ حتى يا شباب الكفار ከሰለሙ ምንድነው የሚሆነው? فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين። ከኩፍር በላይ የለም። ሰውየው ኩፍርን ትቶ ተሳስቻለሁ ብሎ ካመነና ሸሪዓ ውስጥ ከገባ الإسلام يجب ما قبله እስልምና ከሱ በፊት ያሉትን ወንጀሎች ያብሳል ይላሉ ረሱሉ عليه الصلاة والسلام። وكذلك التوبة تجب ما قبلها التائب من الذنب كمن لا ذنب له። ይህንን ለምን አታረግም? በሸሪዓ የማይፈቀዱ ነገሮች ከማተረማመስ አላህ Subhanahu Wa Ta'ala የደነገገልህንና ያስቀመጠልህን መንገድ እሱን ለምን አትከተልም እንላለን አሉ። ወተቁሉ አይضا ሁለተኛ ደግሞ ምን እንላለን አሉ? ሃኡላኢ እነዛ አሁን ሷሊሖች የሚባሉት አውሊያ የሚባሉት አሉ ኢዛ ካነ ለሁም ጃሁን ዐንደ አላህ አላህ ዘንድ ደረጃ ቢኖራቸው አሉ ፈኢነ ጃሃሁም ለሁም ደረጃቸው ለነሱ ነው። ወሰላሐሁም ለሁም መልካም መስራታቸውና ደጋግ መሆናቸውም ለራሳቸው። ወአንተ ለይሰ ለከ ኢላ ዐመሉክ ለአንተ ስራህ ነው ያለ። ወሰላሁ الصالحين ለሁም የደጋጎች ደግነት ለራሳቸው። ወጃሁሁም ዐንደ አላህ ለሁም ማ ዐላቀቱከ ቢዐመሊ ፉላን ወሰላሒ ፉላን ኩሉ ለሁ ዐመሉ። ሁሉም የገባው ስራው አለው። ሁላችሁም አላህ Subhanahu Wa Ta'ala ያናግራችኋል ብለዋል ረሱሉ عليه الصلاة والسلام። ማ ሚንኩም ሚን አሐድን ኢላ ወሰዩከልሙሁ ረቡሁ ወለይሰ በይነሁ ወበይነሁ ተርጁማን። الموقف عظيم وعصيب يا شباب. يوم القيامة አንድ ባንድ አላህ Subhanahu Wa Ta'ala ሁላችሁንም ያናግራችኋል። አስተርጓሚ የለም። አላህ Subhanahu Wa Ta'ala لا تشتبه عليه الألسن ቋንቋዎች አይመሳሰሉበት። እዛ ቦታ ላይ ያ ሸባብ ሼኼ ምኔ የሚባል እዛ ቦታ ላይ እኛ እንደርሳለን የሚሉ አጭበርባሪዎች አሉ ብለናል። አይደርሱም፣ ለራሳቸውም አይሆን። ሐታ لا يتكلم يومئذ إلا الرسل ودعاء الرسل أو كلام الرسل يومئذ اللهم سلم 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 ነው የሚሉት ያ ሸባብ الأنبياء والرسل። ስለዚህ فيرى أيمن منه فلا يرى إلا ما قدم። ሲጨንቀው ሰውዬው ያ ሸባብ ይርበተበታል። አላህ ሲጠይቅ ወደ ቀኝ ያላሉ ወደ ቀኝ ኸይር ስራ ካለ በቀኝ በኩል እሱን ታያለህ። ويرى أشأم منه وفي رواية أيسر منه فلا يرى إلا ما قدم። በግራ በኩል መጥፎ ስራ ካለ በግራ በኩል ይቀመጥ። ويرى أمامه فلا يرى إلا النار تلقاء وجهه فاتقوا النار ولو بشق تمرة ረሱሉ عليه الصلاة والسلام እንደዛ አይነት ያስተምራሉ። ስለዚህ ሰውየው የነሱ ሰላህ የነሱ ዐመል ሳሊህ ማለከ ወለሃ አንተ ለምን መልካም ሰርተህ من الصالحين ለመሆን አትሞክርም እንለዋለን ነው የሚሉት። طيب አንቀጽ ሲያመጡ አያ ማስረጃ تلك أمة قد خلت እነዛ ህዝቦች ናቸው ያለፉ፣ لها ما كسبت ولكم ما كسبتم ለነሱም የሰሩት አላቸው ለእናንተም የሰራችሁት አላችሁ ይላል። ولا تسألون عما كانوا يعملون እነሱ ከሚሰሩት አትጠየቁም። ስለዚህ ስራህን ራስህ ማሳመር አለብህ። ሐታ በሐቂቃ እንኳን አውሊያዎች ናቸው ብንል በዛ አይነት መልስ እንመልሳለን አሉ። ፈጃሁሁም ወሰላሁሁም ለሁም ወላ ينفعك إذا كنت مذنبا حتى والدك أقرب الناس إليك። አንተ ሷሊህ ካልሆንክ አባትህ እንኳን ሊጠቅምህ አይችልም። وولدك لا يستطيع ولو كان من أصلح الناس أن ينفعك። ስለዚህ ይህንን አውቆ መልካም እስትግፋር አድርጎ መልካም ለመስራት መጣር ነው የሚፈለገው። يوم لا تملك نفس لنفس شيئا والأمر يومئذ لله ነው የሚለው አላህ Subhanahu Wa Ta'ala። አንዲት ህይወት ለሌላ ህይወት የምትመልከው ነገር የላትም፣ የዛን ቀን ነገር በሙሉ ለአላህ ነው ይላል። እዚህ ላይ የሚያመጡት ሹብሃ አለ። ሸፋዓ አለ አይደል ልትል ትችላለህ። እሱ አለው መልስ አሁን ወደፊት ይመጣል። እሱ ገና ሹብሃዎችን እየጀመርን እንጂ እየጨረስን አይደለም። ስለዚህ ለሁሉም ስራው ነው ያለው። ላ ማከሰበት ወዐለይሃ መክተሰበት። ስለዚህ አንተ ለምን በእነሱ ስራ ከምትመካ በሰው ስራ ከምትመካ ራስህን ሙራጃ አድርገህ ለምን መልካም አትሰራም እንላለን አሉ። ኩሉ ነፍስን ቢማ ከሰበት ረሂና ማንኛውም ህይወት በሰራችው ስራ ተያዥ ናት ይላል አላህ Subhanahu Wa Ta'ala። ወኽሸው የውመን ላ የጅዚ ዋሊዱን ዐን ወለዲሂ ያንን ቀን ፍሩ ይላል አላህ Subhanahu Wa Ta'ala። ያ ቀን አባት ከልጁ የማያብቃቃበትን ቀን፣ ወላ መውሉዱን ሁወ ጃዚን ዐን ዋሊዲሂ ሸይአ መውሉዱ ልጁ ደግሞ ከአባቱ ምንም ነገር የማያብቃቃበት ቀን አለ። የውመ ላ የንፈዑ ማሉን ወላ በኑን ኢላ መን አተ አላህ ቢቀልቢን ሰሊም። ከባድ ቀን ነው ያ ሸባብ። ስለዚህ ይሄን ይሄን ይላል። ለምን ለዛ ቀን ራስህ አትሰራም እንለዋለን አሉ። የውመ የፊሩ አልመርኡ ሚን አኺህ የውመል ቂያማን አላህ ሲወስፍ ሰውየው ከወንድሙ የሚሸሽበት ቀን። አሁን ዱንያ ላይ ያ ሸባብ ወንድም ካለ ማን ነው የሚነካው ነው የምትለው? እና ተመታ ወይም የሆነ ነገር ደረሰበት ከተባልክ አካኪ ዘራፍ ትላለህ። እዛ ላይ ግን ትሸሻለህ። ምክንያቱም ካንተ የሚፈልገው ነገር ያለ ይመስልሃል። እንደዛ አድርገኸኛል አምጣ ቂሷስ ይለኛል ትልና የውመ የፊሩ አልመርኡ ሚን አኺህ ከወንድሙ የሚሸሽበት ቀን፣ ወኡሚሂ ወአቢህ ከእናት ከአባቱ የሚሸሽበት ቀን፣ ወሳሒበቲሂ ወበኒህ ከባለቤቱና ከወንድ ልጆቹ የሚሸሽበት ቀን ነው የውመል ቂያማ። ስለዚህ እንደ አይነት ከባድ ቀን ስለሆነ ለዛ ቀን እስቲዕዳድ ያስፈልጋል እንጂ እዚህ ዱንያ ላይ ወልይ ነው ነብይ ነው ብለህ በሱና አላህ እናንተ መካከል ጣልቃ አስገብተህ አሻርከህ የውመል ቂያማ ሚነል ኻሲሪን መሆን አይጠበቅብህም በሚል ሊኩል امرئ منهم يومئذ شأن يغنيه ይላል። የዛ ቀን ያ ሸባብ የውመ ተዝሃሉ ኩሉ ሙርዲዓትን አማ አርዳዓት። እንግዲህ ያ ሸባብ አጥቢ ሴት ወንድ ስለማያጠባ ሙርዲዕ ነው የምትባለው ይላሉ አህሉል ሉጋ። ሙርዲዕ ማለት አጥቢ ሴት ማለት ነው። እዚህ አያ ላይ ግን አላህ የሚለው ሙርዲዕ አይደለም የሚለው ምንድነው የሚለው? ሙርዲዓትን ሙርዲዓትና ሙርዲዕ ይለያያሉ። ሙርዲዕ ማለት ያገባብ ህፃን ኖሯት አጥቢ ማለት ነው። እያጠባችውም ቢሆንም ባይሆንም በማጥባት ሰዓት ያለች በ2 ዓመት ውስጥ ወልዳ እስከ 2 ዓመት ሙርዲዕ ትባላለች። ሙርዲዓ ማለት አልሙልቂመቱ ሰዲሃ ሊሰቢያ በማጥባት ሰዓት ላይ ያለች ማለት ነው። ሙርዲዓ ማለት ታይቶ የመጣች ነው። ያ እንኳን ትዘነጋለች። ያሸብ እናት እንደ እናት የሚያዝን የለም፣ ግን ሀውሉ በጣም ኃይለኛ ስለሆነ ተዝሃሉ አማ አርዳ እያጠባች መሆኑ ራሱ ትዘነጋለች፣ አታስታውሰው። ለሁሉም ሰው ለራሱ በቂ ነገር አለው፣ በራሱ እንጂ አያስብም። ስለዚህ እንደዚህ ስለሆነ ለዛ ቀን መስራት ነው እንጂ የሚያስፈልገው ያን ቀን በሽርክ አበላሽተህ መገኘት የለብህም እዛ ቀን ላይ የሚል መልስ እንሰጠዋለን አሉ። የመጀመሪያ ሹብሃ ወጀዋቡሃ ይሄን አስቀመጡ። الشبهة الثانية إذا قرأت عليه قوله تعالى ويعبدون من دون الله ما لا ينفعهم ولا يضرهم ويقولون هؤلاء شفعاؤنا عند الله ፈስረው ነው ባለፈው ደርሳችን። ይህን ስትቀራበት አሉ وقوله تعالى والذين اتخذوا من دون الله እነዛ ከአላህ ሌላ የያዙ አውሊያ ማለት ማዕቡዳት የያዙ ما نعبدهم إلا ليقربونا إلى الله زلفى ወደ አላህ ማቃረብን እንዳቃርቡን እንጂ እነሱ ይጠቅማሉ፣ ይጎዳሉ፣ ይሄው ያረጋሉ፣ ይገላሉ ብለን አይደለም የሚለውን አንቀጽ ስትቀራበት ወበየንተ ለሁ ስታብራራለት አሉ አነ المشركين ያለፉት አጋሪዎች ما أرادوا ممن عبدوهم إلا الشفاعة ሸፋዓ እንጂ ሌላ አልፈለጉም ብለህ ግልጽ ስታረግና ስታብራራለት وقال لك هذه الآيات نزلت في الذين يعبدون الأصنام ሁለተኛ መልስ ቅድም የቅድሙን ሹብሃና ጀዋብ አሰለፍ። አሁን ያቀራህልኝ አንቀጽ ካንተ በፊት ቀርቼዋለሁ ሊልህ ይችላል። ቁርአን እኔ ካንተ የበለጠ ተጅዊድ አውቃለሁ፣ ካንተ የበለጡ ሸኾች አቅርተውኛል፣ ሰበበ ኑዙልም አውቃለሁ። አንቀጾቹ የወረዱት ምክንያቱ በሙሽሪኮች ላይ ነው፣ ጣዖት በሚያመልኩ አስናም በሚያመልኩ ሙሽሪኮች ላይ ነው፣ ወይም አስናምን በሚያመልኩ ሳቢያ ነው የወረደው የሚል ሹብሃ ቢያመጣልህ አሉ። ሁለተኛው ሹብሃ ወኢነማ አተወሰሉ ኢለይህ ቢሷሊሒን ፈከይፈ ተጅዐሉ الصالحين አስናማ ሷሊሖችን እንደ አስናም እንደታረጋለህ እኔ ጣዖት ሳመልክ ወይ ታየኝ የሚል መልስ ቢያ እንትን ሹብሃ ቢያመጣ والجواب عن هذا واضح جدا ለሁለተኛው ሹብሃም መልሱ ግልጽ ነው፣ በጣም ግልጽ ነው ነው የሚሉት። ዋዲህ ማለት ግልጽ ማለት ነው። የቅድሙን ሰህሉን ጅደን ነው ያሉት፣ ያሁኑን ደግሞ ዋዲሁን ጅደን በጣም ግልጽ ነው አሉ። ይሄ ተፈኑን ፊል ዒባራ ይባላል። ይሄም ገር ነው፣ ያም ገር ነው፣ ያም ዋዲህ ነው፣ ይሄም ዋዲህ ነው። ግን እዛኛው ላይ ሰህሉን ጅደን፣ እዚህ ላይ ዋዲሁን ጅደን። ተፈኑን ፊል ዒባራ በአባባል እየቀያየሩ ተፈኑን ማድረግ ማለት ነው። ወሁወ መልሱ ምንድነው አሉ አን አላህ Subhanahu Wa Ta'ala ዘከረ አውስቷል ትለዋለህ። አነ المشركين منهم من يعبد الأصنام ومنهم من يعبد الأولياء والصالحين وسوى الله بينهم في الحكم ولم يفرق بينهم وأنت فرقت بينهم። አላህ Subhanahu Wa Ta'ala ካለፉ ሙሽሪኮች አንተ እንዳልከው አስናሞች የሚያመልኩ እንዳሉ ከዛሊከ ከፊሎቻቸው ደግሞ ወልያንና ሷሊሒን አውሊያንና ሷሊሒንን የሚያመልኩ እንዳሉ ካወሳ በኋላ አላህ Subhanahu Wa Ta'ala የሁለታቸውንም ሁክም ፍርድ አንድ ነው ያደረገው፣ ሙሽሪኮች ናችሁ ብሎ ነው ውሳኔ የሰጣቸው። አንተ አሁን መጥተህ እነሱ አስናም ስላመለኩ ወይ አስናሞችን ሹፋዓ ስላረጉ ሙሽሪኮች ናቸው፣ እኔ ሷሊሖችን ሹፋዓ ስላረኩኝ ሙስሊም ነኝ ልትል አትችልም የሚል መልስ ተሰጠዋለህ አሉ። وأنت فرقت بينهم في ظنك أن عبادة الأصنام لا تجوز وأن عبادة الصالحين تجوز። በአንተ አባባል ጣዖት ማምለክ አይቻልም፣ ሷሊሖችን ማምለክ ይበቃል ስለምትል إذا كانت بقصد التوسط ባይሆን عبادة الصالحين ሹፋዓ ቀስ ሸፋዓን ቀስደን ከሆነ ዒባዳቸው ይበቃል የሚል ሐሳብ ስላለ አንተ መተህ ልትለያይ ፈለክ እንጂ አላህ ከሙሽሪኮች ሁለት አይነት ዒባዳ የሚያደርጉ እንዳሉ ከተናገረ በኋላ የሁሉንም ሁክም ባንድ ነው ያረገው ትላለህ ብለህ መልስ ትሰጠዋለህ። ግልጽ መልስ ነው አሉ። ወደሊል على هذا አሁን በምንለው አባባል ማስረጃው አሉ أن الله ذكر أنواعا من المشركين አላህ Subhanahu Wa Ta'ala ካጋሪዎች ብዙ አይነቶች አውስቷል አሉ። فمنهم من يعبد الصالحين ومنهم من يعبد الملائكة والملائكة من أصلح الصالحين መላእክቶች ከሷሊሖች ሁላ አስለህ ናቸው ይላሉ። لأن الله سبحانه وتعالى وصفهم لا يعصون الله ما أمرهم ويفعلون ما يؤمرون። شباب መላእክታ ስጁድ አድርግ ተተባለ ዑምሩን በስጁድ ጨርሰዋል። እኛ አሁን አምስት ሰባት ተስቢህ ለማድረግ ኢማሙ አስረዘመ ይበዛል። ስጁድ አድርግ አጠት السماء وحق لها أن تئط ይላሉ ረሱሉ عليه الصلاة والسلام في الحديث الصحيح። አጢጥ ማለት የሆነ አልጋ ላይ ወይም ላይ ስትቀመጥ ይንሳጠጣል፣ ድምጽ ያወጣል። እሱ ማለት ነው። እንግዲህ ሰማይ ማአነሃ ቀውያ هل ترى فيها ምንድነው የሚለው ثم ارجع البصر كرتين يرجع البصر ምንድነው የሚለው في سورة الملك يا جماعة። المهم هل ترى من فطور ይላል። ፍጡር ማለት ሽቁቅ ማለት ነው። ሰማይ ላይ እስካሁን ድረስ ያጀባ በዛ አይነት ወይ በዚህ በኩል እንደዚህ ሆነ የሚባል ነገር ሰምተናል። የአላህ ኸልቅ ለኸልቁ السماوات والأرض أكبر من خلق الناس ولكن أكثر الناس لا يعلمون። ስለዚህ እንደዛ ቁዋ ኑሯት አጠት السماء وحق لها أن تئط ما فيها موضع أربع أصابع إلا وفيها ملك لله ساجد أو راكع። ሐዲሱ የሚለው يا شباب ሰማይ በጣም በመላእክቶች የተሞላች ስለሆነች አጠት መላእክቶቹ ከመብዛታቸው የተነሳ እዛች ሰማይ ማዓ ሰዓቲሃ በጣም ሰፊ መሆኗ ጋር የአራት ጣት ቦታ ባዶ ቦታ የለም ነው የሚሉት ረሱሉ عليه الصلاة والسلام። እዛች ቦታ ላይ ለአላህ ስጁድ የሚያደርግ ወይ ሩኩዕ የሚያደርግ መላእክታ ያለ ቢሆን እንጂ بعض الروايات موضع راحة ይላል። ራሓ ማለት ይሄ መዳፍ ማለት። ስለዚህ በይተል ማዕሙር ላይ በየቀኑ 70,000 መላእክታ ይገባል ይላሉ ረሱሉ عليه الصلاة والسلام። ከዛ በኋላ ወረፋ ይደርሳቸው ኢላ የውም القيامة አይመለሱም። ዛሬ 70,000 ይገባል፣ ነገ ሌላ 70,000 ነው የሚመጣው። ወማ يعلم جنود ربك إلا እዚህ የገባ ነው። ለምንድን ነው? መላእክቶችን የሚያመልኩ አሉ። መላእክቶች من أصلح الصالحين ናቸው ይላል። قال تعالى ويوم يحشرهم جميعا እንዳለ በሙሉ የሚቀሰቅሳቸው ቀን ይላል። ثم يقول للملائكة أهؤلاء إياكم كانوا يعبدون። እዛ እነዚህን ያሻረኩትን መላእክት የሚያመልኩ የነበሩትን ሰዎች እነዚህ ሰዎች እናንተን ያመልኩ ነበሩ ይልና መላእክቶችን ይጠይቃቸዋል። قالوا سبحانك أنت ولينا من دونهم እኛ ማዕቡዳችንና አምላካችን አንተ ነህ፣ እነሱ ከነሱ ውጭ እነሱ አይደሉም። بل كانوا يعبدون الجن أكثرهم بهم مؤمنون በአማኝነታቸው በጅን እንጂ ጅንን ነው ሲያመልኩ የነበረው እኛን አላመለኩም ይላሉ። ከዚህ የምንረዳው መላእክታ የሚያመልኩ ኖረው መላእክታ የሚያመልኩትን አላህ Subhanahu Wa Ta'ala ሙእሚኖች ናቸው አላሉ፣ ሙሽሪኮች ናቸው ያሉ። في يوم القيامة الله جل وعلا يسأل الملائكة وهو أعلم سبحانه وتعالى لكن لأجل إبطال حجة هؤلاء እነዚህን መላእክታን የሚያመልኩትን ሰዎች ማስረጃ ለማበላሸት ብሎ እያወቀ ነው የሚጠይቀው። አላህ Subhanahu Wa Ta'ala መጠየቅ አያስፈልገውም ያሸበብ لكن أحب إليه العذر حجة ቸው መጥፎ መሆኑን ለማሳወቅ ይጠይቃል። أهؤلاء إياكم كانوا يعبدون በማለት فدل على أن منهم من يعبد الملائكة ከሙሽሪኮች መላእክቶችን የሚያመልኩ እንደነበረ ይሄ አያ ጠቆመ ይላል። لكن الملائكة تتبرأ منهم يوم القيامة የቂያማ ቀን ከዑባዶቻቸው ይጠራሉ በፍላጎታቸው ስላልተመለኩ በሪዷቸው። وتقول نحن ما أمرناهم بذلك ولا رضينا بذلك መላእክቶችን አምልኩ አላልንም ሲያመልኩንም አልወደድንም እኛን አላመለኩም ይሉና የተበረኡ። سبحانك أنت ولينا من دونهم بل كانوا يعبدون الجن يعني الشياطين هي التي أمرتهم بعبادة الملائكة لأن الملائكة لا تأمر إلا بعبادة الله. الله من ይላል ومن يقل منهم من الملائكة إني إله من دونه فذلك نجزيه جهنم كذلك نجزي الظالمين በማለት ስላብራራ አላህ Subhanahu Wa Ta'ala መላእክቶች እኛን አምልኩን አይሉ። فدل على أن منهم من يعبد الملائكة والملائكة أصلح الصالحين كما قال تعالى فيهم በእነሱ ዙሪያ ምን ይላል? لا يسبقونه بالقول وهم بأمره يعملون። አላህን Subhanahu Wa Ta'ala በቃላት አይቀድሙትም፣ እሱ ያላለውን አይሉም፣ እንደገና በትእዛዙ ይሰራሉ ስላለ መላእክቶችን የሚገዙ እንዳሉ ቁርአን ላይ ዘክሯል። ومنهم من يعبد الأنبياء والصالحين ከሙሽሪኮች አሁንም አንቢያዎችንና ሷሊሖችን ደጋጎችን የሚያመልክም እንዳለ በቁርአን ተዘክሯል። ከልመሲህ ኢብኒ መርየም ወኡሚሂ መሲህ من الأنبياء والرسل ናቸው። ኡሙሁ ሲዲቃ من الصالحين ናት እሷ። ስለዚህ እነዚህን የሚያመልኩም እንዳሉ ቁርአን ላይ አውስቷል። ወኢዛ በጠለ التوسل بالملائكة والأنبياء ይሄ ከተበላሸ ودعاؤهم من دون الله بطل التوسل بغيرهم من الصالحين ودعاؤهم من دون الله كما قال تعالى ألا لله الدين الخالص ጥርት ያለ ዲን ለአላህ ብቻ ነው። والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون በሚለያዩበት ጉዳይ አላህ Subhanahu Wa Ta'ala يوم القيامة ይፈርዳል ይላል። إن الله لا يهدي من هو كاذب كفار ውሸታምና ከሃዲን ሰው አላህ አይመራውም በማለት لأن الواجب إخلاص العبادة لله سبحانه وتعالى بجميع أنواعها የዒባዳ አይነቶች ብዙ አሉ። بجميع أنواعها ለአላህ ብቻ ጥርት አድርጎ ለአላህ ብቻ ማድረግ ነበር ግዴታው አሉ። من الدعاء والذبح والنذر وغير ذلك فمن ذبح لغير الله ከአላህ ሌላ ላለ ያረደ ودعا غير الله كان مشركا خارجا من الدين። ስለዚህ ለሁለተኛው ሹብሃ እስከ መልሱ ይህንን አስቀመጡ እስከ አድላው በዛ አሁን በተቀመጠው መሰረት ሌሎችም አንቀጾች ጨምረህ መልስ መስጠት ትችላለህ አሉ። الشبهة الثالثة والأخيرة من الشبهات المهمات إذا سلم بأن الدعاء لغير الله شرك ከአላህ ሌላ ያለን ዱዓ ማድረግ ሽርክ ነው በሚለው ካመነልህ አሉ። ولكنه قال أنا لا أدعو النبي صلى الله عليه وسلم ولا غيره አላህ ሌላ ያለን አካል መጥራት ሽርክ ነው። እኔ ረሱሉን عليه الصلاة والسلام አልጠራም፣ ከረሱሉ ሌላ ያለንም ሷሊሒንን አልጠራም ቢልህ አሉ። وهذا الذي أفعله ليس دعاء ይሄን የምሰራው ያለሁት ዱዓ አይባልም አሉ። وإنما هو طلب لشفاعة النبي صلى الله عليه وسلم። ሶስተኛ ሹብሃ እኔ ዱዓ ኢባዳ መሆኑን አውቃለሁ። ከአላህ ሌላ ያለን አካል ዱዓ ማድረግ ሽርክ እንደሆነ አውቃለሁ። ረሱሉን عليه الصلاة والسلام አልጠራም። ላኪን እኔ የማረገው በረሱሉ عليه الصلاة والسلام ዙሪያ ሸፋዓን ነው የምፈልገው አለ። ቅድም ያልነው ማለት ነው። ሸፋዓ አላቸው፣ ሸፋዓ ነው ከረሱሉ የምፈልገው አለ። ምን የሚል መልስ ትሰጠዋለህ? وهل تنكر شفاعة النبي صلى الله عليه وسلم? አንተ አሁን እንደዚህ ነው የሚሉት ያለው የረሱሉን عليه الصلاة والسلام አንዳንዶቹ በጣም ሙተሸዲዶቹ ላኢላሃ ኢለላህ ብቻ ነው የሚሉት ሙሐመዱን ረሱሉላህ አይሉም የሚሉ አሉ። ለህዝቦቻቸው ወደ ተውሂድ እንዳይመጡ ሰደም መኒዕ ሆነው ሲቆሙ ሸሃደተይን የላቸውም ሸሃዳ ዋሂዳ ነው ያላቸው ይላሉ። ሻል ያሉት ደግሞ የተባሉት ማለት ነው የተሻለ የላቸውም፣ ሁላቸውም ምን አይና ዋሂዳ። እነሱ ደግሞ አይ ላኢላሃ ኢለላህ ሙሐመድ ረሱሉላህ ይላሉ፣ ግን ሙሐመድን አያከብሩም ሰለላሁ ዐለይሂ ወሰለም፣ ሸፋዓ የላቸውም ይላሉ። ውሸት ነው ሁሉ ያለው። ረሱል ሰለላሁ ዐለይሂ ወሰለም ለሁ ዒደት ሸፋዓት፣ እንደውም አንድ ሸፋዓ ብቻ አይደለም ያላቸው ያሸ ረሱሉ ዐለይሂ ሰላቱ ወሰላም في الصحيح في صحيح مسلم አሳልፈናል። ያልቀራም መቅራት አለበት። ብዙ አይነት ሸፋዓዎች አሏቸው። አንደኛ ሸፋዓቱል ዑዝማ ፊል መውቂፍ አላቸው።
ሌላ እሳት ውስጥ ያሉ ሰዎች ወደ ጀነት እንዲመጡ ሸፋዓ አላቸው ረሱሉ አለይሂ ሰላቱ ወሰላም። ሌላ ጀነት የገቡ ሰዎች ደረጃ እንዲጨመርላቸው ሸፋዓ፣ ብዙ አይነት ሸፋዓዎች አሏቸው ረሱሉ አለይሂ ሰላቱ ወሰላም። ይሄን እናምንበታለን። ግን አንተ እኔ ሸፋዓ ነው ከረሱሉ አለይሂ ሰላቱ ወሰላም እየጠየቅኩ ያለሁት እንጂ ረሱሉን ዱዓ እያረኳቸው አይደለም። አንተ የረሱሉን ሸፋዓ ትነክራለህ ወይ ቢልህ فإنك حينئذ تدخل معه في خصومة أخرى ሌላ ክርክር ውስጥ ነው አብረህ እሱ ጋር የምትገባው አሉ። وشبهة أخرى وهي أنه سمى دعاء النبي صلى الله عليه وسلم والاستغاثة به طلبا للشفاعة. رسولنا عليه الصلاة والسلام ዱዓ እያረገ በስታቸው እየታገዘ ያለ ይህንን ስራውን እሱ ምን ብሎ ጠራው? ሸፋዓ ብሎ ጠራው፣ ሽፋን ሰጠው። ስለዚህ አሁን አንተም ሹብሃውን አውቀህ ሹብሃ ውስጥ ሳትፈራ ኹሱማ ውስጥ ትገባና መልስ ትሰጠዋለህ። ولم يسميه دعاء ويقول إن النبي صلى الله عليه وسلم أعطي الشفاعة فأنا أطلب منه الشفاعة التي أعطيها. رسول عليه الصلاة والسلام الله شفاعة ሰጥቷቸዋል። አላህ የሰጣቸውን ሸፋዓ ከእሳቸው እፈልጋለሁ እንጂ እሳቸውን እስቲጋሳ እያረኩ አይደለም፣ በእሳቸውም ዱዓ እያረኩ እሳቸውን አይደለም የሚል ካመጣ ፈተቁሉ له أنا لا أنكر الشفاعة። አንተ የምትለው ምንድነው? በለዘብተኝነት ሸፋዓን ኢንካር አላረግም፣ ከሚያምኑ መጀመሪያ በሸፋዓ ከሚያምኑ ሰዎች ነኝ ትለዋለህ። ወኡቂሩ أن شفاعة النبي صلى الله عليه وسلم حق የረሱሉ عليه الصلاة والسلام ሸፋዓ ሐቅ በመሆኑ አምናለሁ ትለዋለህ። وأنه شافع مشفع ረሱሉ عليه الصلاة والسلام አማላጅ ናቸው። አማላጅነታቸውንም አላህ ይቀበላቸዋል። እንደውም አወሉ ሻፊዕን ወአወሉ ሙሸፈዕ ከሳቸው በፊት የሚሸፍዕ የለም። ያሸበው አወል ሸፋዓ ሸፋዓቱል ዑዝማ ነው ብለናል። እነ ኑህ عليه السلام፣ እነ ኢብራሂም፣ እነ ሙሳ፣ እነ ዒሳ ነፍሲ ነፍሲ ሲሉ እነ አደም عليهم الصلاة والسلام الرسول صلى الله عليه وسلم أنا لها ይላሉ። أنا لها هذا هو المقام المحمود الذي وعده الله سبحانه وتعالى። ስለዚህ ይሄን አምናለሁ ትለዋለህ። أنا لا أنكر هذا ሸፋዓ እንዳላቸው ረሱሉ عليه الصلاة والسلام አምናለሁ ኢንካር አላረግም ትለዋለህ። ولكن الشفاعة لا تطلب من النبي صلى الله عليه وسلم وهو ميت። እሳቸው ሙተዋል። በሞቱበት ሰዓት ከረሱሉ عليه الصلاة والسلام አይደለም መፈለግ ያለብህ፣ ስራህን አስተካክል ትለዋለህ። طيب وإنما تطلب من الله لأن الشفاعة ملك لله سبحانه وتعالى። ሸፋዓ የአላህ ሚልክ ነው። አላህ ለፈለገ ይሰጠዋል። ከፈቀደ በኋላ ነው የሚሆነውም ብለን ሁለት ሸጥ አሳልፈናል። አሁንም ይደግሙት ይሆናል። ይህን ትለዋለህ አሉ። قل لله الشفاعة جميعا ሸፋዓ በማንኛውም አይነቱ ሁሉም ሸፋዓ ለአላህ ብቻ ነው በል ይላቸዋል ረሱሉን عليه الصلاة والسلام። له ملك السماوات والأرض የሰማያትም የምድራትም ስልጣን ለአላህ ነው። فجميع أنواع الشفاعة ملك لله የአላህ ናት አሉ። وما دامت ملكا لله فإنها لا تطلب إلا ممن يملكها وهو الله سبحانه وتعالى. والنبي صلى الله عليه وسلم لا يملك الشفاعة ولا أحد يملك الشفاعة إلا بإذن الله وإنما هي ملك لله سبحانه። ስለዚህ የአላህ ሚልክ ነው። አላህ ሚልኩን ለፈለገ ይሰጣል። የሚሰጥባቸው ሰዓት አለ፣ የሚፈቅድበት ሰዓት አለ። ረሱሉ عليه الصلاة والسلام ወደ ሸፋዓተል ዑዝማ ሲሄዱ ያሸበው ቀጥታ አማልደኝ አይደለም የሚሉት ረሱሉን عليه الصلاة والسلام፣ ወይ ምልጃዬን ተቀበል አይሉ። የኽሩ ሊረቢሂ ሳጅዳ ይሄድና አርሽ ስር ስጁድ ያደርጋሉ። አሁን ዱንያ ላይ የማላውቀው የተስቢህ አይነትና የተቅዲስ አይነት የዚክር አይነት አላህ ያሳውቀኛል ይላሉ። እዛ ሰዓት በዛ አላህን Subhanahu Wa Ta'ala አመሰግንና ሰብሕና መጨረሻ አካባቢ አላህ Subhanahu Wa Ta'ala ارفع رأسك سل تعطى واشفع تشفع ይላቸዋል፣ ይፈቅድላቸዋል። የፈቀደላቸው ጊዜ አላህ ለፈቀደላቸው ቅድም እንዳልነው ይሸፍዓሉ። ስለዚህ አሁን አንተ ማለት ያለብህ ረሱሉ ዓለይሂ ሰላቱ ወሰላም ከሚሸፍዑት ሰዎች አድርገኝ እያልክ አላህን ነው መለመን ያለብህ። ነብይ ሸፋዓ ከሚገቡ ሰዎች አርገኝ እያልክ አላህን ነው መማፀን ያለብህ እንጂ ከአላህ ሌላ ያለን አካል ሸፋዓ መለመን የለብህም እንላለን አሉ። ሌላው ወአይضን ሁለተኛ ደግሞ አሸፋዓቱ ላ ተንፈዑ ኩለ አሐድ። ሸፋዓ የሚባል ነገር ምልጃ ማንኛውንም ሰው ሁሉንም ሰው አትጠቅምም። ወኢነማ ተንፈዑ አህለ ተውሂድ፣ ተውሂድ ላይ መገኘት አለብህ። የተውሂድ ባለቤት ከሆንክ አንዳንድ ወንጀሎችና አንዳንድ ተቅስሮች ቢኖሩብህ ሸፋዓ ውስጥ ልትገባ ትችላለህ። መጀመሪያው ላይ ግን መስመር ላይ ከሌለህ ሸፋዓ አትጠቅምህም ነው የሚሉት። ወአንተ ለስተ ሚን አህሊ التوحيد لأنك تدعو غير الله فالشفاعة لها شرطان. الشرط الأول أن تطلب من الله سبحانه وتعالى ولا تطلب من غيره. الشرط الثاني أن يكون المشفوع فيه من أهل التوحيد لا من أهل الشرك والكفر. والدليل على الشرط الثاني قوله تعالى ولا يشفعون إلا لمن ارتضى، وهو أي الله سبحانه وتعالى لا يرضى إلا عن أهل التوحيد. ودليل الشرط الأول قوله من ذا الذي يشفع عنده إلا بإذنه، በአላህ ፍቃድና ከአላህ ብቻ ነው የምትፈለገው ለሚለው ሸርጥ ደግሞ ይሄ لا الملائكة ولا الرسل ولا الأولياء ولا الصالحون لا أحد يشفع عند الله إلا بعد أن يأذن الله። አላህ ከፈቀደ በኋላ እንጂ ማንም ሰው ሊሸፍዕ ስለማይችል፣ ስለዚህ የማይመለክ ነገር ከሰው መለመን ስለማይቻል ይህን አይነቱን ሹብሃ በዚህ ትመልስበታለህ አሉ። طيب وكم من ملك في السماوات ከመላእክቶች እጅግ ነው ሰማያት ያሉ መላእክቶች ማለት ነው። لا تغني شفاعتهم شيئا የነሱ ምልጃ ምንም የማትጠቅም إلا من بعد أن يأذن الله لمن يشاء ويرضى አላህ ለሻውና ለወደደለት ከፈቀደ በኋላ እንጂ እነሱ ሸፋዓቸው ማንንም ሊጠቅም አይችልም በማለት አላህ ያስቀምጣል። فلا تطلب الشفاعة من المخلوق الميت وإنما تطلب الشفاعة من الله فتقول ምን ትላለህ አንተ ትክክለኛ መንገድ ከፈለክ اللهم شفع في نبيك። ሸፋዓ ለአላህ ነው ብለናል። ነብይህን ሙሐመድን ሰለላሁ ዐለይሂ ወሰለም የውመል ቂያማ እኔን ከሚያማልዱ ሰዎች ረሱሉ ከሚያማልዷቸው ሰዎች አርገኝ እያልክ አላህን ነው። አው اللهم ارزقني شفاعة نبيك يوم القيامة እያልክ አላህን ነው መለመን እንጂ ሌላውን አይደለም መለመን ያለብህ እንለዋለን አሉ። لا تطلبها من الأموات وهذا الذي تقول إنه طلب للشفاعة والذي كفر الله به المشركين። እኔ ዱዓ እያረኩ እስቲጋሳ እያረኩ አይደለም ሸፋዓ እየፈለግኩ ነው የምትለውን አባባል የቅድመ ሙሽሪኮችን አላህ ኩፋሮች ናቸው ያለበትም ይህንን ራሱን ነው ይላል። فإن المشركين حينما لجأوا إلى الأولياء والصالحين وإلى الملائكة وإلى الأنبياء يطلبون منهم الشفاعة كفرهم الله بذلك فقال تعالى ويعبدون من دون الله ما لا يضرهم ولا ينفعهم ويقولون هؤلاء شفعاؤنا عند الله ولا تنبئون الله بما لا يعلم في السماوات ولا في الأرض سبحانه وتعالى عما يشركون. فهذا الذي تقوله هو الذي كفر الله به المشركين وهو عبادة الأولياء والصالحين طلبا لشفاعتهم። ያንተም የነሱም ተግባራችሁ አንድ ስለሆነ የምትለያዩበት መልክ መንገድ የለም ትልና ለሶስተኛውም ሹብሃ መልስ ትሰጠዋለህ አሉ። فإن قال أنا لا أعبد ሚለውን ሲፈስሩ يعني إذا كان يعترف أن العبادة حق لله سبحانه وتعالى وأنه لا يجوز عبادة غير الله عبادة يا الله حق መሆኑን የሚያምን ከሆነና ዒባዳን ከአላህ ሌላ ላለ አካል መስጠት የማይበቃ መሆኑን የሚያምን ከሆነ ولكنه يقول الالتجاء ليس من العبادة فهو جائز። ወደ ሷሊሖችና ወደ ነቢያቶች መጠጋት የዒባዳ ዘርፍ አይደለም ይቻላል የሚል ከሆነ فإنك تقول له አንተ ምን አይነት መልስ ትሰጠዋለህ? الالتجاء إلى الله عبادة والالتجاء إلى غير الله فيما لا يقدر عليه إلا الله شرك። ይህን ታብራራለታለህ። ወደ አላህ መጠጋት ዒባዳ ነው። ከአላህ ሌላ ወዳለ መጠጋት አላህ እንጂ በማይችላቸው ነገራቶች ላይ ወደ አላህ ሌላ ወዳለ መጠጋት ምንድነው ትላለህ? ሽርክ ነው ትለዋለህ። لأن من التجأ إلى غير الله في الشدائد።
የሆነ ከባባድ ነገሮች አደጋ ሲያጋጥመው ከአላህ ሌላ ወዳለ የተጠጋ ፈቀድ አሽረከ መዓ አላህ ፊማ ላ የቅዲሩ ዐለይሂ ኢለላሁ ሱብሓነሁ። አላህ እንጂ የማይችለውን ነገር አላህን ጋር እያጋራ ነው ትለዋለህ አሉ። لأنه هو الذي يجيب المضطر إذا دعاه። ጭንቀተኛን የተጨነቀን ሰው ሲጠራው ሊደርስ የሚችለው አላህ ብቻ ነው። ወየክሽፉ السوء መጥፎን ሊገልጽ የሚችለውም አላህ ነው። ወሁወ الملجأ سبحانه መጠጊያውም ለባሮች መጠጊያቸው አላህ ብቻ ነው። ولذا لجأ إليه النبي صلى الله عليه وسلم حيث يقول لا ملجأ ولا منجا منك إلا إليك። ረሱሉ عليه الصلاة والسلام متفق عليه በሆነ ሐዲስ ቡኻሪ 247 ሙስሊም 2710 ባወሩት ሐዲስ ላይ ላ መልጃአ መጠጊያ የለም ይላሉ ረሱሉ عليه الصلاة والسلام። ወላ መንጃ ነጃ መውጫም የለ ሚንከ ኢላ ኢለይክ ካንተ ወደ አንተ እንጂ ምንሸሽበት መሸሻ ነጃ የምንወጣበት ካንተ ወደ አንተ እንጂ ሌላ የለንም ብለው ረሱሉ عليه الصلاة والسلام التجاء የሚያደርጉት ወደ አላህ ብቻ ነው። قل إني لن يجيرني من الله أحد ከአላህ Subhanahu Wa Ta'ala ሌላ የሚያስጠጋኝ የሚያድነኝ የለኝም በል። ወቀውሉሁ ተዓላ ወሁወ ዩጂሩ ወላ ዩጃሩ ዐለይሂ። ስለዚህ ይህንን ሁሉ አንቀጾች አሐዲሶችንም በማምጣት التجاء ወደ አላህ ብቻ እንጂ ወደ ሌላ التجاء فيما لا يقدر عليه إلا الله ስለማይቻል ይሄ التجاء ዒባዳ አይደለም የሚል ከሆነ التجاء ዒባዳ መሆኑን ትገልጽለትና ጀዋቡም ስላላለቀ في درسنا المقبل إن شاء الله نتم الجواب على هذه الشبهة. والآن نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم على نبينا محمد وعلى آله وصحبه أجمعين.